ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ጀምሩት። ሁልጊዜም ለምታበረታቱኝ አመሰግናለሁ። ዛሬ ፍቅርና ፉአድ ለየት ባለ ቪዲዮ አሰራር መጥተዋል። እስከ ዛሬ እንደዚህ አይነት ቪዲዮ አልሰሩም። ቢሆንም ግን ያዝናናል። እንዲሁም ደግሞ ሁለት አይነት ነው። አንዱ prank ነው፣ ሁለተኛው ደግሞ surprise ተደርጋለች ፍቅር። መጀመሪያ ላይ ፉአድ ነበረ ሎጎ የሰራ የነበረው እና ያው ፍቅርን የሆነ ቦታ ቀጥሯታል እና ሰሞኑን ቡታጅራ መጥቶ ስለነበረ ፉአድ አንዳንድ ነገሮችን የማስተካከላቸው ነገሮች አሉ ብሎ ነበረ እና ደግሞ አዲስ አበባ እንግዲህ ለተወሰነ ጊዜያት ቤት ተከራይተው እንደዛ ፍቅር ራሷን ካለችበት ሁኔታ relax እንድታረግ እዛ መረጋጋት አለባት ብለው ስለነበረ እና በዚህ ምክንያት ደግሞ አንዳንድ ያልተስተካከሉ ነገሮች ስላሉ ያንን ነገርም እሱ እንደሚያስተካክል እንዲሁም ደግሞ ብዙ ነገሮችን እንድትደሰት እንደሚያደርግ ተናግሮ ነበረ። በተናገረው መሰረት እሷ አታውቅም። Surprise ያው አድርጓታል። Surprise ያደረጋት ምንድን ነው? ቤት ተከራይቶ ከዚያም በኋላ እቃዋን፣ ቤቱን፣ ሁሉን ነገር አስተካክሎ እዛ ቤት surprise ተደርጋለች። በጣም ነው ደስ ያላት ማለት ነው። ፍቅር ሁልጊዜም ደስ ይበልሽ። እናንተ ሁለታችሁ ስትበረቱ ስትጠነክሩ፣ እንዲሁም ደግሞ የተለየ የሚያስቸግራችሁን ነገር ሁለታችሁ ባንድ ከሆናችሁ፣ ጽኑ ከሆናችሁ የማይታለፍ ነገር የለም፣ ሁሉ ነገር ያልፋል ማለት ነውና እንደዚህ አይነት አስቂኝ prank ኣችሁ እንዲሁም ደግሞ surprise ስትደራረጉ ስትሰሩ ደግሞ ተመልካች ራሱ ይኖረዋል ማለት ነውና ስታለቅሱ እንዲሁም ደግሞ ከፋን ከፋን ስትሉ ተመልካች ደግሞ አሁን ላይ የሚፈልገው የእናንተን ሳቅ የእናንተን ደስታ፣ ምክንያቱም ብዙ በየቤቱ የተለያዩ ችግሮች ስላሉበት የእናንተን ቪዲዮ ማየት የሚፈልጉት ፈገግታቸውን እንጂ ከፍቷችሁ ወይም ደግሞ አልቅሳችሁን አይደለም ማለት ነው። እና ዛሬ commentator ኦች ራሱ ፈታ ነው ያሉት ማለት ነው፣ እያየሁ ነበረ ማለት ነው። እና ሁልጊዜ የሆነ አዳዲስ ነገር እንዲሁም ደግሞ ያላችሁበት ቦታ ቪዲዮ ለመስራት ምቾት ከሰጣችሁ እናንተ ጥሩ ጥሩ ነገር ለመስራት ሞክሩ። አንደኛ ለራሳችሁ ለቻናላችሁ በጣም ጥሩ ነው ማለት ነውና prank ያደረጋት ደግሞ ምንድነው እንግዲህ የተቀዳደደ ልብስ ለብሶ እንዲሁም ደግሞ አንዳንድ ጠቆር ጠቆር ያለ ፊቱን ተኳኩሎ ነው የሚባል፣ ለሴቶች ነው ተኳኩሎ የሚባለው፣ ለወንዶች ተቀባብቶ ነው የሚሉት። እንግዲህ እናንተ እንዳላችሁ በሉት። ብቻ ግን አንድ ካልሲ ከነጫማ አንደኛው እግር ደግሞ የለውም፣ ብቻ አስመስሏል ማለት ነው። እና ጎዳና ላይ ሆኖ ቪዲዮ እየሰራ ነበረ። ብቻ ኃላፊ አግዳሚው ዘወር እያለ እየተመለከተው ነበርና በጣም ታሳቀኝ። አንድ የሕፃን ልጅ ትኩር ብሎ እየተመለከተው እኔ ደህና ነኝ ወይስ እብድ ነኝ ሲለው አንተ ደህና ነህ ብሎ ነው ያለፈው ማለት ነው። እና ብዙዎቹ ሲያልፉ ሲያገድሙ ደግሞ ይጠይቃቸዋል። እኔ ደህና ነኝ ወይስ እብድ ነኝ ሲል አይ አንተ ደህና ነህ፣ ይህ ማለት አውቆ አበድ ይባላል። እና በነገራችን ላይ አንዳንዴ የሆነ ምሳሌያዊ አነጋገር የሚናገሩት ሰዎች ነገሮችን ቀለል አድርገው ለመናገር ሲፈልጉ ምን ይላሉ? አንድ ሰው ደህና ሆኖ ማለት normal ሰው ምንም ነገር ሳይሆን የሆነ ምንም ችግር ሳይፈጠርበት ግን ራሱን ከሌሎች ለማግለል ሲል ምን ያደርጋል? ራቅ ብሎ ራሱን ለማሻል ሲል አነጋገሩ፣ አስተሳሰቡ ከእነሱ ጋር እንደማይመሳሰል አድርጎ ያስባል። ለምሳሌ አንድ ሰው ቁም ነገር እያወራ ወይም ቁም ነገር እየተናገረ እንዲሁም ደግሞ ደህና ሁኔታ ላይ የሆነው ከዛ ውስጥ አንዱ የሆነ ነገር ዝብርቅርቅ አድርጎ ወይም ደግሞ ራሱን የሆነ ነገር ግሉል ካደረገ ምን ይሉታል? ሲያውቃበድ ይላሉና ሲያውቃበድ ማለት ያ ሰው ትክክል ነው፣ ምንም ነገር የሆነው ነገር የለም፣ ራሱ አውቆ ነው እንደማለት ነው። እና ፉአድ ደግሞ ፍቅርን prank ለማድረግ እንግዲህ መሀል ጎዳና ላይ ወጥቶ ያው ሰው ሁላ የአግዳሚ ኃላፊው እያየው ነበረ ማለት ነው። እና ያስታውቃል እብድ እንዳልሆነ። እሱን እንግዲህ አይ እሱም ሲናገር የነበረው ይህንን ነገር ማለት አውቆ እንዳደረገው ያው ምንም ነገር እንዳልሆነ ነበረ ማለት ነው። እና በስተመጨረሻ ፍቅር ስትመጣ ደግሞ በጣም ተበሳጨች። የተበሳጨችው እንደዛ ሆኖ ማየት ስላልፈለገች እና የበለጠ ደግሞ እሷ አስደነገጠችው ማለት ነው። እና ለምን ለበስክ ይሄንን? ተነስ ከዚህ፣ ቪዲዮን እየቀረጽክ ከሆነ ቪዲዮ መቀረጽ የለበትም እንደዚህ ለብሰ ብላ እያነሳችው ነበር እና እሱ ደግሞ አልነሳም ብሎ ያንን እሷን ፈታ ለማድረግ ነበረ ይመስለኛል አላማው ማለት ነው። እንደዛ ሆኖ እሷን ማግኘት ከዛ በኋላ ደግሞ surprise ስትደረግ አንድ ሰው መጀመሪያ ላይ የሆነ ትንሽ አስከፍታችሁት ለ prank አድርጎ መልሶ ደግሞ surprise ሲደረጉ ደስታቸው የበለጠ ስለሚሆን ያንን ያሰበ የነበረ እና ያን ነገር ለማድረግ ግን እሷ ከመጣች በኋላ ምንም አይነት ትወና መተወን አልቻለም፣ ማሳቅም አልቻለም። አንደኛ እሷ ያንን ነገር እንዲሰራ አልፈለገችም። ማለትም እንደዛ ለብሶ ቪዲዮ እንዲቀረጽ አልፈለገችም። ሰው ምን ይልሃል እያለችው ነበረ ማለት ነው። እና ያው እሱ መጀመሪያ ላይ ሎጎ ስለሰራ ያንን ቪዲዮ የሚያው ይረዳሉ። ለእሷ ደግሞ አዲስ ነው የሆነባትና እሷ ደግሞ prank አደርጋለሁ ሲል እሱ ራሱ prank ነው የሆነበት ፍቅርን ሲያት ማለት ነውና ይህን ፍቅር መጣች ሚስቴ መጣች እያለ እያመለከተ ነበርና እሷ ያው መታለች። ስትመጣ ግን እንደጠበቀው ልስቅም አልቻለችም፣ ልታዝናናውም አልቻለችም። ምክንያቱም እሷ ራሱ አሟት ስለነበረ ስትመጣ እንዲሁም ደግሞ idea ውን ብዙ አልተቀበለችውም እና ተበላሽቶበታል ማለት ነው። የዚህ idea ምን ማድረግ አይቻልም። እና ያው ሲያያት ራሷን አሟታል፣ እንዲሁም ደግሞ ፊቷ ላይ ደግሞ አብጧል ማለት ነው። እና እንደዚህ የሆንሽው እኔ አጠገብ ስለሌለ ነው ብዙ ነገር እያላት ነበረ ማለት ነው። እና እሷም ማካበድ አልፈለገችም። የአጋጣሚ ወድቄ ነው ብላለች። አዙሮኝ እያለች ነበር። አዙሮኝ ወድቄ ነው ብላለች። እግዚአብሔር ይማረሽ ማለት ያጋጥማል። ቢሆንም ደግሞ እንደዚህ እስከምትደርሽ ድረስ መጨነቅ፣ ማሰብ እንዲሁም ደግሞ የተለያዩ ነገሮችን አላስፈላጊ ጭንቀቶችን ማስወገድ ነው ያለብሽ። ምክንያቱም ዝጋ ከቤተሰብ ራቅ ስትሉ ሁሉ ነገር አልጋ ባልጋ አይሆንም። አንደኛ ከማዘርሽ ጋር ስትሆኝ፣ እንዲሁም ደግሞ ከቤተሰብ ጋር ስትሆኝ፣ ከእሱ ጋር ስትሆኝ ምንም አይነት ችግር ቢፈጠርም ሰው ከጎንሽ ይኖራል። ሰው ከጎንሽ ሳይኖር ግን ራስሽን free ለማድረግ ሞክሪ። በጭንቀት እንዲሁም በተለያዩ ነገሮች የሚፈጠረው ስለማያስታውቅ ማለት ነውና ባለፈ ላይ ራሱ የሆነ ቪዲዮ ሲሰሩ እያወሩ ሁለቱ ድንገት ወድቃ ነስሯት ነበረ ማለት ነው። እና ያው ሐኪም ቤት ሄዳ ምናምን ነው የተሻላት። ስለዚህ እንደዚህ አይነት የሚያጋጥምሽ ነገር ካለ አንደኛ ከጭንቀት መራቅ ነው። በእርግጥ ሰው ፈልጎት ወይም ደግሞ የሆነ ነገር ማድረግ አለብኝ ብሎ አይደለም የሆነ ችግር ላይ የሚወድቅ ማለት ነውና ግን ያለብን ነገር ካለ የሆነ ነገር አንድ ሰው የራሳችንን ችግር ካወቅን ለኛ የማይጠቅመንን፣ ለኛ የማያስፈልገንን እና ለኛ አደጋ ላይ ሊጥለን የሚሞክር ነገር ካለ ከዚያ ሁኔታ ላይ መራቅ ነው ያለብን ማለት ነውና ራሳችንን ማወቅ ግዴታ አለብን። በሆነ ባልሆነው አትጨነቂ፣ ሁሉ ነገር በጊዜው ይሆናል። በመጨነቅ የሚሆን ነገር የለም እና ደግሞ ቻናላችን ቀዝቀዝ ብሏል፣ እይታ የለውም። Like አድርጉልን፣ ቪዲዮዎችንን እዩልን እያሉ ነበረ። ቪዲዮዋቸው እውነታቸው ነው። Copyright ምናምን አለብን ብለዋል እነ ፉአድ ማለት ነው። እና ፉአድ እና ፍቅር ቻናላቸውን ያው እንግዲህ like አድርጓቸው፣ ቪዲዮዋቸውን እስከ መጨረሻ ድረስ ከቻላችሁ እውላቸው ማለት ነው። እና ኢትዮጵያ ላይ ስትሆኑ ደግሞ ሁሉ ነገር ያስቸግራል፣ Data ው ያስቸግራል። አንድ ቪዲዮ ለመልቀቅ ቶሎ እንትን ማለት አይችልም፣ upload መሆን አይችልም። ልክ እንደ ዋይፋይ ፍጥነት አይኖረውም ማለት ነው። እና ያው አንድ ሰው ደግሞ ለፍቶ ደክሞ የሆነ ውጤታማ ሲሆን፣ የሆነ ትልቅ ደረጃ ላይ ሲደርስ ደስ ይላል። አንደኛ እነሱ ጋር ለውጥ ይኖራል፣ ሁለተኛ ደግሞ ለቤተሰቦቻቸው ማስተካከል የሚፈልጉት የተመኙት ነገር ስላለ ያንን ነገር ራሱ surprise አድርገው ቤተሰቦቻቸውን የሚያስደስቱበት ቀን፣ እነሱ ደግሞ የሆነ ቦታ ወጣ ብለው ነገሮችን አስተካክለው የሚደሰቱበት ጊዜ ናፍቆኛል ማለት ነው። የእውነት ለምን ዛሬ ከተሰሩት ቪዲዮ ራሱ ብዙ ነገሮችን ተረድቻለሁ። ማለት ለምሳሌ የተከራዩበት ቤት የ6 ወር ክፈሉ፣ ያን ታልከፈላችሁ ማለት ቁልፍ አይሰጥም ተብለናል እኮ እና ቤቱም ደግሞ አልተጸዳም። ስለዚህ እዚህ ቤት እንዴት ልንገባ እንችላለን ስትለው ነበረ ፉአድን። እሱ ግን ቁልፍ ተቀብያለሁ ብሎ ያው ቤት ሙሉ እቃዋን ማለትም ያለውን ነገር አስተካክሎ ነው surprise ያደረገ የነበረ ማለት ነው። ይህ ማለት ለምሳሌ እሷ ሁሉን ነገር ብትችል፣ ነገሮች ቢስተካከሉ፣ ቢሳካላት፣ ቪዲዮ እይታ ቢኖረው፣ ጥሩ ነገር ክፍያ ብታገኝ እንደፈለጋት እንደ ሰው ወጣ ብላ ትዝናናለች። እንዲሁም ደግሞ ሁሉን ነገርም ታስተካክላለች ማለት ነው። ደስ ብሏት በቃ ስኬታማ ሆና ባያት ደስ ይለኛል ማለት ነው እኔ ራሱ። እንዲሁም ደግሞ ቤተሰቦቻቸውን የሚፈልጉትን ነገር ብዙ ምኞት ስላላቸው ከምኞታቸው አንዱ ለቤተሰብ እኛ ይሄን ውጤታማ ነን፣ በዚህ ውጤታችን ደግሞ ቤተሰቦቻችን እንደዚህ ያደርገናል ብለው ቤተሰቦቻቸውን ሲያስደስቱ ማየት ራሱ ለእኛ ይህ ነገር ዩቱብ በጣም ውጤታማ ያደርጋል። ለጎበዘ እንዲሁም ደግሞ ለሰራ ሰው ለውጥ እንዳለ ያሳየናል ማለት ነው። እና ያ ነገር ደግሞ አሁን አንደኛ አዲስ አበባ ላይ ኑሮ ውድነት አለ፣ ብዙ ነገሮች ያስቸግራሉ። ያን ነገር ማስተካከል ስላልቻለች ነው ፉአድ እንግዲህ ሁሉን ነገር አስተካክሎ surprise ያደረጋት ማለት ነውና ብቻ ከአንድ ብርቱ ሁለት ደካማይቱ ይባላል። ስትበረቱ ስትጠነክሩ ውጤታማ ትሆናላችሁ። ቪዲዮ ደግሞ ቶሎ ቶሎ ለመስራት ሞክሩ። Copyright የሚያስይዛችሁን ነገር እናንተ በብዛት classical ስለምትጠቀሙ ነው። በራሳችሁ ለመስራት ሞክሩ። Classical አጃቢ አታጠቀሙ። ከዛ ቪዲዮአችሁም ይታይላችኋል ማለት ነው። እና የዛሬ ቪዲዮአችን ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልን። ሰላም ለሀገራችን ኢትዮጵያ። መልካም ቀን። Bye bye።